ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ያላህ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ ዛሬ ደግሞ ጃማ ደጎሎ የሚሄድ አስቤዛ ነው የማሳያችሁ ማለት ነው። በመጀመሪያ like share አድርጉ እስኪ፣ ቻናሌ ቀዝቅዞብኛል። የምር ማየት እንኳን ባትፈልጉ ከፍታችሁ ትንሽ ብታዩልኝ ደስ ይለኛል። እና ሀባይብ ዛሬ ደግሞ 45,435 ብር የፈጀ አስቤዛ ነው ማሳያችሁ። ያው በርበሬ ስለተወደደ ነው አብዛኛውን ዋጋ የያዘው በርበሬና ቡና ነው። እንግዲህ ከዚህ ልጀምርላችሁ። ሽሮ በጣም ብዙ ሽሮ ነው። 25 ኪሎ ባቄላ ነው ያዘዘችኝ። 25 ሲባዛ በ230 ብር ሂሳብ ነው የገዛሁት እና 5750 ብር ነው ማለት ነው። ከዛ 15 ኪሎ በርበሬ ነው የገዛሁት። በርበሬ እንደምታዩት ቆንጆ ሆኖ የተዘጋጀ ሽሮና በርበሬ ነው ሁለቱም እንደምታዩት። በርበሬ ደግሞ 15 ኪሎ ነው። 15 ሲባዛ በ850 ብር ሂሳብ 12,750 ብር ማለት ነው። ከዛ ምን አረኩ መሰላችሁ? ለሽሮም 2 ኪሎ ከምናምን ስለሚቀነስለት የ10 ኪሎ በርበሬ ቅመም ብቻ ነው የገዛሁት ማለት ነው። ለ15 ኪሎ ብዬ አልገዛሁም። ለምን? ለሽሮ ተቀንሶለታል መመጠኛ። ከዛ ሲለቃቀምም የሚወጣ ነገር ስለሚኖረው እና ቅመሙ የ10 ኪሎ ብዬ የገዛሁበትን ምክንያት ነው የማስረዳችሁ። 2700 ብር ነው ቅመሙ ማለት ነው። ከዛ የ25 ኪሎ ሽሮ ቅመም 3965 ብር ነው። ማዘጋጃ 3000 ብር ነው ኪሎ በ75 ብር ሂሳብ ማለት ነው። ከዛ እንግዲህ ሀባይብ እዚህ ጋር 5 ኪሎ ምስር ክክ አለ። ምስር ክክ 260 ብር ነው 1 ኪሎ፣ 1300 ብር ይመጣል ማለት ነው። 5 ሲባዛ በ260 1300 ብር። ከዛ እዚህ ጋር ቆንጆ ቡና አለ። ቡና እንግዲህ ያው 1500 ብር ገብቶ ነበረ። ዛሬ የገዛው 1350 ብር ነው። 1350 ብር ማለት ነው። እና የቡናው ዋጋ እዚህ ጋር እንደምታዩት 1350 ሲባዛ በአምስት ነው 6750 ብር ነው የተገዛው። ሱካር 10 ኪሎ ሱካር አላት 1500 ብር። ከዛ እዚህ ጋር ዘይት፣ ዋሂል ዘይት ነው የገዛሁላት። ዋሂል ዘይት 1450 ብር ነው፣ 2900 ብር ይሆናል ማለት ነው ሁለቱ 5 5 ሊትሩ። ስማርት ዱቄት ደግሞ 1000 ብር፣ ኪሎ 100 ብር ገብቷል ማለት ነው። ችርቻሮ ሳይሆን እንደዚህ ታሽጎ በሚሸጠው ማለት ነው። ሱካሩ ይሄውና እዚህ ጋር እንደምታዩት ሩዝ 600 ብር፣ 5 ኪሎ ሩዝ ኪሎ በ120 ብር። መኮረኒም እንደዛው መኮረኒ 5 ኪሎ 600 ብር በ120 ብር ሂሳብ ማለት ነው። ሌላው እጣን አላት። እጣን 2 ኪሎ እጣን ነው የገዛሁት 850 850 1700 ብር። ከዛ ሀባይቢ እዚህ ጋር ጨው አላት 3 ኪሎ ጨው 90 ብር ነው 30 30። ይሄኛውም ክብሪት 30 ብር ነው። እዚህ ጋር አንዷ እንትን ማለት ነው አንዷ ሽግ 30 ብር። እዚህ ጋር ደግሞ ሳሙና፣ የልብስ ሳሙና አንድ ደርዘን 660 ብር ነው የገዛሁላት 660 ብር። እንግዲህ ሀባይብ ይሄንን እቃ ጃማ ደጎሎ እልካለሁ ማለት ነው። ኢንሻአላህ ደህና ነው። በመቀጠል እውነቱን ስለምትነግሪን እንወድሻለን ብላችሁኛል፣ አመሰግናለሁ። እውነቱን መናገር ግዴታ ነው። ለምሳሌ አንድ እቃ ሞኝ ከሆነ ጥሩ ነው ብዬ እኔ ባደርስላችሁ ዞሮ ዞሮ እናንተ ሄዳችሁ ልትጠቀሙበት ነው። ስትጠቀሙ ደግሞ እኔ ልረግሙኝ ነው ማለት ነው። ሞኝ ከሆነ፣ ጥሩ ከሆነ ብዙ ልጆች አሁን እቃ የገዛሁላቸው ገብተዋል ሀገር አመስግነውኝ ጀዛኪላሁ ኸይረን ብለውኝ ደስ ብሏቸው እኔም ደስ ብሎኝ የሚያመሰግኑኝ ማለት ነው። እንደዚህ ሽሮና በርበሬ ራሱ ተዘጋጅቶ የላኩላቸው ሰዎች የቻሉት የእናቶቻቸውን ምርቃት ይልኩልኛል፣ record ያደረጉላቸውን፣ ያልቻሉት መልእክት ንገሩ የተባሉትን ይነግሩኛል። እና ደስ የሚል ከዚህ በላይ ደስ የሚል ነገር የለም። ሀቂቀተን ታማኝነት ለራስ ነው። እውነት ነው። ሰው እንደዚህ የሚታመን ሰው የለም። እኔ ብዙ ልጆች ከሌ እንደዚህ አድርጎኝ እስኪ ቪዲዮ ስሪና አውጭልኝ፣ ከሌ እንደዚህ ብሎኝ፣ ከሌ 35 ሺህ በልቶኝ፣ ከሌ 80 ሺህ በልቶኝ፣ ከሌ እንደዚህ አድርጋኝ ብቻ እንደዛ ይሉኛል። እኔ እሱን ማውጣት ብችል ባወጣላችሁ ደስ ይለኝ ነበር። ግን ደግሞ እኔ ባወጣላችሁ ከዚህ በፊት ራሱ የእቃ ዋጋ ስለምናገር አንድ እቃ ይሄንን ያህል ገዛሁ ብዬ ስለምናገር ብዙ ልጆች ናቸው ከደሴ እኔ ከምረከብበት ቦታ ነው የሚረከቡትና እንዴት መስሪያ ሳጣችን ብለው ወቀሳ የመጣብኝ ማለት ነው። እኔ ቢወቅሱኝም ችግር የለብኝም። እኔ የምሰራበት መንገድ ሌላ ነው፣ እነሱ የሚሰሩበት መንገድ ሌላ ነው። እንዳዋጣው ሰው መስራት መብቱ ነው፣ የሚያዘው ከተገኘ ማለት ነው። እና ብዙ ልጆች ይቅርታ አድርጉልኝና በውስጥ መስመር እከሌን አጋልጭልን እከሌን አጋልጭልን ስትሉ እኔ ችግርም ሊደርስብኝ ይችላል። በዛ ላይ ደግሞ የኔ ቻናል እንደዚህ subscribe 43,000 ምናምን ይኑረው እንጂ ተከታይ የለውም። ያኔ ወደ ተሰሚነት አይቀርብላችሁም። እኔ እንደው የሆንኩትን ልሁን ብዬ ባቀርብ ማለት ነው። እና حبايب ታማኝነት ለራስ ነው። ዘመኑ እውነት ነው፣ እምነት የጠፋበት ዘመን ነው። ግን ደግሞ አልሐምዱሊላህ ሰው የሚያስበው የዛሬን ነው እንጂ ነገ እኮ ከሞትን እኮ አላህ ፊት አንዲት ከዚች እኔ ከፌስታሏ ራሱ ሂሳብ ብወስድ እኔ ወይም ከአንዷ ነገር አንድ ፍሬ እንደዚህ ሱካር እንደዚህ ቃም ባረግለት ራሱ ያ እኔ ነገ አላህ ፊት ቁሜ እጠየቅበታለሁ። ለምን ሀቃችሁ እስከሆነ አውፍ እስካላላችሁኝ ድረስ ማለት ነው። በእኔና በእናንተ መካከል ያለውን አላህ እናንተ አውፍ እስካላላችሁ ድረስ ያው እኔ ተጠያቂ ነኝ ማለት ነው። ግን በእኔና ባላህ መካከል ወንጀል ብሰራ ራሱ ይቅር በለኝ ካልኩት ሊምረኝ ይችላል። በእናንተ እናንተን በበደልኩት ደግሞ እናንተ አውፍ ካላላችሁ በስተቀር ይቅር አይለኝም ማለት ነው። ስለዚህ እሱን ማስታወስ ነው ዋናው ነገር። ወላሂ ሁላችንም ቢሆን ነገ አላህ ፊት ቆሞ መገናኘት አለ። ሁላችንም የሰራነውን መቀበላችን አይቀርም። ስለዚህ ይህንን ይመስላል حبايب። ከወደዳችሁት like፣ share ማድረጋችሁን አትርሱ። ሰላም ሁኑልኝ። እወዳችኋለሁ። እኔም እንወድሻለን ያላችሁኝንም ያላላችሁኝ ሁላችሁንም እወዳችኋለሁ። ኑሩልኝ።